ይህ ተራኪ ነው።
ምዕራፍ 6። መመለስ አይታሰብም። እናቴ፣ አባቴ፣ ዳማሲን፣ ቪያኒ፣ ኦገስቲን እና እኔ ቀኑን ሙሉ በግቢያችን ውስጥ በፍርሃት ተቆራምደን ሬዲዮ ስናዳምጥ ዋልን። ከሀገራችን ውጭ የሚተላለፉት ዘገባዎች ተራ ሁቱ ዜጎች የመንግስቱን ሰራዊትና የኢንተርሃምዌ ታጣቂዎችን ያልታጠቁ ንጹሐን ቱትሲዎችን በመግደሉ ተግባር ላይ እየተቀላቀሏቸው እንደሚገኙ ዘገቡ። የሀገር ውስጥ ጣቢያዎች በበኩላቸው ሁቱዎች ገጀራ እያነሱ ቱትሲ ጎረቤቶቻቸውን እንዲያጠቁ ያበረታቱ ገቡ። እንደ ትንሽ ልጅ አደረገኝ። ወላጆቼ ምን እንደማደርግ እንዲመሩኝ ተመኘሁ። ከ1959 ጀምሮ ከፖለቲካ አለመረጋጋቶችና ከቱትሲ ጭፍጨፋዎች ስለተረፉ መቼም ምን ማድረግ እንዳለባቸው ማወቃቸው አይቀርም ስላሰብኩ ብሔራዊው ሬዲዮ ጣቢያ ህዝቡ በየቤቱ እንዲቆይ አስጠነቀቀ። እኛም የወላጆቻቸውን ምክር እንደሚሰሙ ማለፊያ ልጆች ተቀበልነው። ከአጥራችን ውጪ ምን እየተከሰተ እንደነበር ለማወቅ በራችንን ለመክፈት እንኳን በጣም ፈራን። ከቅጥር ግቢያችን ውጪ መንቀሳቀስ አደጋ ይኖረዋል ወይንም ሞት ያስከትላል ብለን እንደ እስረኛ እንቅስቃሴያችንን በቤት ውስጥ ገደብን። ስልክ አልነበረንም። ቢኖርም ኖሮ እንኳ አብዛኞቹ የሀገሪቱ የስልክ መስመሮች ዝግ ናቸው። ራዲዮናችን ከሚያደርሰን ወሬ በቀር ከማንም ጋር ግንኙነት የምናደርግበት መንገድ አልነበረም። ራሴን ልስት መሆኑ እስኪሰማኝ ድረስ ስለ አሰቃቂዎቹ ግድያዎች ስንሰማ ለሰዓታት ተቀመጥን። ጥላ በረድ ሲል መጽሐፍቴን ሳብ አድርጌ ለፈተናዎች መዘጋጀት ጀመርኩ። እንዴት ይሆንልሻል ኢማኪውሌ ሲል ዳማሲን ጠየቀኝ። ለማጥናት የሚሆንሽን ጽናት ከየት አመጣሽው? ተመልሰሽ ትምህርት ቤት እንደምትገቢ ስለምን ታስቢያለሽ? ወንድሜ ከሰዓታት በፊት ተስፋ ስቆርጥ ሲያጽናናኝ እንዳልነበር አሁን ራሱም ተስፋ ቆረጠ። ለማበርታት ተራዬ ስለሆነ መጨነቅህን ተው አልኩት። ይህን እናልፈዋለን። ሁኔታዎች ከተባባሱ በድንበር በኩል እንሾልካለን። እማማና አባባ ካሁን በፊት የዚህን አይነቱን ችግር አልፈውታል። እምነት ይኑርህ። ስለ እውነት ለመናገር ግን እኔ ራሴ ያለኝ እምነት ተሟጧል። የማጠናው ከቤተሰቤ ጭንቀት ላይ ሐሳቤን ለማንሳት አስቤ እንጂ ለፈተና ለመዘጋጀት አልነበረም። በዕለቱ የሰማነው ብቸኛው አበረታች ዜና መነሻቸውን በዩጋንዳ ያደረጉት የቱትሲ አማጽያኑ መሪ የሩአጉን የፖል ካጋሜን መልእክት ነው። በቱትሲዎች ላይ የሚፈጸሙት ግድያዎች ካላቆሙ በስተቀር እየተፋለሙ ሩዋንዳን ለመውረርና ቱትሲዎችን ለመታደግ እስከ መጨረሻው እንደሚጸኑ ቃል ገቡ። ካጋሜ ያንን ሲሉ መስማቱ ያበረታታል። ሆኖም ግን ብቸኛው መልካም ዜና የለየለት ጦርነት እንከፍታለን የሚል ማስፈራሪያ ብቻ በመሆኑ አዘንኩ። በዚያች ምሽት ማናችንም ከጥቂት ደቂቃዎች በላይ አልተኛንም። በሚቀጥለው ቀን በኪጋሊ ከሚኖሩት ከለዘብተኛ ሁቱዋ የሩጋንዳ ጠቅላይ ሚኒስትር ከአጋቴ ጋር የተደረገ የቢቢሲን የስልክ ቃለ መጠይቅ ሰማን። ምንም እንኳን የተመድ ሰላም አስከባሪዎች እየጠበቋቸው ቢሆንም በቤታቸው ዙሪያ ሁሉ የጥይት እሩምታ ይሰማል። በዚህ ንግግራቸው ወቅት እርሳቸው፣ ባለቤታቸውና አምስት ልጆቻቸው ወለል ላይ መተኛታቸውንና የማምለጥ መንገድም እንደሌላቸው ገለጹ። ወዲያውኑም ቃለ መጠይቁ ሳያልቅ የስልክ መስመሩ ተቋረጠ። በኋላ እንደሰማነው ወታደሮች ወደ ቤታቸው ድንገት ገብተው እርሳቸውንና ባለቤታቸውን ገድለዋል። ትራፉ ሲላቸው ልጆቻቸው አልተገደሉም። የጠቅላይ ሚኒስትሯ ቃላት ስሜታችንን በእጅጉ ነኩት። በዚህ ወቅት ሁኔታዎች ይሻሻላሉ ብሎ ማሰብ ሞኝነት ነው። ገዳዮቹ ሁቱዋን ጠቅላይ ሚኒስትር ከገደሉ እኛን እስከ መግደል ምን ያቆማቸዋል? በእነዚያ 24 ሰዓት የነበረው እረፍት አልባ ውጥረት ቤተሰቤን ጎዳው። እናቴ በደመ ነፍስ ከክፍል ክፍል እየተዘዋወረች የነበረንን ማንኛውም ሻንጣ እጇ በገቡላት እቃዎች ትሞላለች። በስንት ልፋት ያሟላኋቸው እቃዎች ሰዎች እንዲዘርፏቸው ትቼ አልሄድም አለችን። አርቄ እደብቃቸዋለሁ። አንድ ቀን ተመልሰን እናገኛቸዋለን። ወዴት ለመሄድ እንዳቀደች አላውቅም። ብቸኛው ሊያስኬደን የሚችለው የማምለጫ መንገዳችን የኪቩ ሐይቅን አቋርጦ በኢንተርሃምዌ ታጣቂዎች እንደተዘጋ ሰምተናል። ወደ ሐይቁ የሚጠጋን ማናቸውም ቱትሲ ሆነ ለዘብተኛ ሁቱ በመግደል ላይ ናቸው። አባቴ ግራ በመጋባት ነባራዊውን ሁኔታ ሊያምን አልቻለም። ግድያው ከቀጠለ ሩአግ ሊያቆመው ጣልቃ ይገባል። በጥቂት ቀናት ውስጥ እዚህ ይመጡና ያድኑናል ሲል ግምቱን ይነግረን ጀመር። ለማመን ተቸግሬ አባባ ምን እያሰብክ ነው ስል ጠየቅኩት። የሩዋግ ወታደሮች ገና በስተሰሜን በዩጋንዳ ድንበር አቅራቢያ ናቸው። ተሽከርካሪ ስለሌላቸው በእግራቸው እየተጓዙ ጦሩንና ኢንተርሃምዌን መዋጋት ግድ ይላቸዋል። እዚህ ለመድረስ ሳምንታት ይፈጅባቸዋል። ከነጭራሹ እዚህ መድረሳቸውንስ ማን ያውቃል? ከአባቴ ጋር የተከራከርኩባቸውን ውሱን ጊዜያት መጥቀስ እችላለሁ። ያለ ወትሮ የመሟገቴ ሁሉም ነገር በመቀየር ላይ በመሆኑ ነው። ወላጆቼ በትክክል እያሰቡ አይደለም። ኦገስቲንና ቪያኒም ልጆች ስለሆኑና ስለተደናገጡ ሊታመንባቸው አይችልም። በሕይወቴ ሙሉ የዳማሲንን መርህ እከተላለሁ። አሁን ግን ወደ ክፍሉ አፈግፍጎ ግድግዳ ላይ አፍጥጧል። ፈልጌ ወደ ክፍሉ እንደገባው እስቲ እንዳው የምታስቢውን ሳትደብቂ ንገሪኝ፣ ይችን ቀን ምናልፋት ይመስልሻል? ሲል ጠየቀኝ። ይኸውልሽ በመጪው ዓመት የማደርገውን ነገር ተኝቼ ለማለም እየሞከርኩ ነው፣ ግን አልሆነልኝም። በሕይወት የምኖር አይመስለኝም። የወደፊት ሕይወት የለኝም። ዳማሲን፣ ከዚህ ነገር ውስጥ እንደምንም መውጣት አለብህ ስል ጮኩበት። ትግሉን ገና ሳትጀምር ተስፋ መቁረጥ የለብህም። አንተ በመጪው ዓመት ምን እንደምትሰራ ማየት ካልቻልክ እኔ እችላለሁ። ከዩኒቨርሲቲ ስመረቅ ቡታሬ እኔ ጋር ትመጣለህ። ዲፕሎማዬን ስቀበል በፊት ወንበር ተቀምጠህ እያጨበጨብክ በደስታ ትጮኻለህ። ስለዚህ አሁን ተነስና እነማማን አግዛቸው። ምን አለ ያንቺ እምነትና ጽናት ቢኖረኝ ብሎ ተነፈሰና ግድግዳውን አዙሮ ያገባ። እኔ ብርታቱ ባይኖረኝም አንድ ሰው መልሶ ቤተሰቤን ማረጋጋት አለበት። ቤተሰቡ በለየለት ተስፋ መቁረጥ ውስጥ እንዳይገባ ለመበርታትና ቢያንስ ጠንክሬ ለመስራት ሞከርኩ። ለጠቅላይ ሚኒስትሯ ጥበቃ ያደርጉ የነበሩ 10 ቤልጅማውያን የተመድ ሰላም አስከባሪዎች በመንግስት ወታደሮች እንደተገደሉና በሩዋንዳ የሚኖሩ የቤልጂየም ዜጎች ሁሉ ሕይወታቸው አደጋ ላይ እንደወደቀ ምሽት ላይ ሰማን። ቤልጅማውያኑና የሌሎች ሀገር ዜጎች አገሪቱን ለቀው ከወጡ ይህን የለየለትን ጭፍጨፋ ለማስቆም አቅሙ ያለው ሌላ ማንም ሊኖር እንደማይችል እናውቃለን። በዚህ ምሽትም ስላልተኛን ለተከታታይ 2 ቀናት ሁላችንም እንቅልፍ አጣን ማለት ነው። ንጋት ላይ ጩኸት ይሰማን ጀመር። 2 ደርዘን የሚሆኑ የኢንተርሃምዌ ታጣቂዎች በየቤቱ ላይ የእጅ ቦምብ በመወርወር መንደራችንን አጠቁ። በየቤቱ ውስጥ ያሉት የቤተሰብ አባላት ለማምለጥ ሲሞክሩ በገጀራ ይጨፈጨፋሉ። ጩኸቱን እንደሰማን በራችንን ከፍተን ወደ መንገድ ወጣን። ተረተር ላይ ከነበረው ቤታችን የተወሰነ ርቀት ማየት ስለምንችል የረብሻውን ምንጭ አፈላለግነው። ከኛ ቤት አቅራቢያ በነበረው ወንዝ የታችኛው ክፍል ዳርቻ አንድ የኢንተርሃምዌዎች ቡድን ከጎረቤቶቻችን አንዱን ከቦ ታየን። ገጀራዎቻቸውን ከራሳቸው በላይ ከፍ አድርገው ይዘው እንደ ተኩላ መንጋ ግር ብለው ሄደው ከበቡት። ከርቀት ለመግደል ሲሮጡና ያለ ምህረት ረዳት አልባውን ሰው ሲቆራርጡ ታየን። በመሸበር ከግድያው ፊታችንን ስናዞር በደርዘኖች የሚቆጠሩ ቱትሲ መንደርተኞቻችን ከተረተሩ ከሌላኛው ወገን ወደኛ በፍጥነት ሲመጡ አየናቸው። ወንዶቹ ቤተሰቦቻቸውን ለመከላከል ዱላና ድንጋይ ይዘዋል። ሴቶቹ በበኩላቸው ትናንሾቹ ልጆቻቸውን በእጆቻቸው ይዘው ትላልቆቹን ወደ ኋላ እንዳይቀሩ በማሳሰብ ይጮሃሉ። አባቴን ሲያዩት ሊዮናርድ ሊዮናርድ ብለው ተጣሩ። እባክህ እርዳን፣ ሊገድሉን ነው፣ ምን እናርግ፣ የት እንሂድ ይላሉ። አባቴ እጅግ ከሚከበሩት የመንደራችን ሰዎች አንዱ ስለሆነ በተወሰኑ ሰዓታት ውስጥ ወደ 2000 ገደማ የሚሆኑ ወንዶች፣ ሴቶችና ልጆች ከቤታችን ፊት ለፊት የእርሱን ትዕዛዝና እገዛ ፍለጋ ጎረፉ። የሚፈልሰውንና መከራ የሚቀበለውን ሁሉ ብቻ ቤቱ ይቁጠረው። ያን ያህል ቁጥር የነበራቸው ሰዎች ከየቤቶቻቸው እንደተፈናቀሉ ማመን አልቻልኩም። በርካታ ሰዎች ምን ማድረግ እንዳለባቸው በመጨቃጨቅ በምድጆች ዙሪያ ተቀምጠዋል። ልጆቹ በበኩላቸው እየተጫወቱ በመስኩ ላይ አንዳቸው ሌላቸውን ያሯሩጣሉ። አልፎ አልፎ የሚሰማው የተኩስ ድምፅና በርቀት የሚፈነዳው ቦምብ ባይኖር የቤተ ዘመድ ድግስ ነው ያስብላል። እገዛና ምክሩን ፈልገው የመጡ ሰዎች ቁጥር ማየሉ አባቴን ከመሸበር ወደ መረጋጋት አመጣው። የተገፈፈው ቀልቡ ተመልሶለት የተለያዩ ተግባራትን ማከናወን ጀመረ። ሁላችሁም ተረጋጉ አለ። ይህን የምንወጣበትን መንገድ አብረን እናፈላልጋለን። በዚያን ምሽት አባቴ ጤንነቴ እንዳሳሰበው ነገረኝ። ጭራሽ አልተኛሽም እኮ ኢማኪውሌ። ሌሎቻችን ከሰዎቹ ጋር ውጭ ላይ ስለምንቆይ አንቺ ወደ ክፍልሽ ሄደሽ ትንሽ ብትተኝልኝ። ግን አባባ እኔ ስላክተመተምኩ በቤት ውስጥ ብቻዬን መሆኑን አልወደድኩትም።
በምሽት ለጥቃት እንዳረጋለን ብዬ ፈርቻለሁ። ማቅማማቴን አይቶ ፈገግ አለ። አትጨነቂ ሆዴ፣ እኔ እዚሁ ስለሆንኩ ጠብቅሻለሁ። ውጪ ላይ ይበርድሻል። የተወሰነ እረፍት ማድረግ አለብሽ። እስቲ ግቢና ጋደም በይ። ከኢንተርሃምዌ ሊያድነኝ እንደማይችል ባውቅም የእርሱን ክብር መጉዳት አልሆነልኝም። ስለሆነም ያለኝን ፈጸምኩ። እናቴም ደህንነቴን ለማረጋገጥ ቤቱን እንደምትከላከል ቃል ገባችልኝ። ወላጆቼ ለእኔ ያላቸውን ፍቅርና ሐሳብ ቢገልጹልኝም እንኳን በዚያን ምሽት መተኛት አቃተኝ። ትንሽ ሬዲዮ በደረቴ ይዤ ጣቢያ መፈለጊያውን እየነካካሁ በአካባቢያችን ምን እየተከሰተ እንዳለ ሳዳምጥ ቆየሁ። ሌሊቱ እየገፋ ሲሄድ ዜናውም እየከፋ መጣ። በሁሉም የሀገሪቱ ማዕዘናት ብዙ ቱትሲዎች እየተገደሉ ሲሆን በመንግስትና በቱትሲ አማጽያኑ መካከል የነበረው የሰላም ድርድር ተቋርጧል። ሩአግም እየተዋጋ ወደ ዋና ከተማ ለመግባትና ግድያውን ለማስቆም ቃል ገባ። በውድቅት ሌሊት ወደ ውጭ ስወጣ እናቴን በግቢያችን ውስጥ ተኝታ አገኘኋት። ሳታስበው የውጭ በራችንን መጠበቋን ትታ እንቅልፍ ጥሏት ኖሯል። ልቀሰቅሳት ጠጋ ስል ሳግ ተናነቀኝ። በነጭ አልጋ ልብስ ተጠቅልላ በዚያ በደብዛዛው የጨረቃ ብርሃን አስከሬን መስላኛለች። ባየሁት ነገር እጅግ ተደናግጬ ወደ ክፍሌ ሮጥኩ። አልጋዬ ላይ ወድቄ ውርጅብኙ ከመጣብን ጊዜ ጀምሮ ለመጀመሪያ ጊዜ አምርሬ አለቀስኩ። ለምንድን ነው ይህ ሁሉ መዓት የሚወርድብን? በማለት በትራሴ ላይ ተደፍቼ እንባዬን ዘረገፍኩት። ይህን የሚያመጣብንስ ምን ጥፋት አጥፍተናል? ቱትሲ መሆን ለምንድን ነው እንደዚህ ወንጀል ተደርጎ የተወሰደው? ለምን ይህን ታመጣብናለህ እግዚአብሔር? በማልቀሴ ራስ ወዳድነት ተሰምቶኝ አይኖቼን አባበስኩ። ሞኝ ልጅ ለቅሶን ትደርሽበታለሽ ብዬ አሰብኩ። ይህ ሐዘን ገና መጀመሩ ነው። ለእምባ የተትረፈረፈ ጊዜ ይኖርሻል። ይህ ተራኪ ነው። በኪቩ ሐይቅ ላይ ፀሐይ ስትወጣ ተመልሼ ውጭ ወጣሁና እያንቀላፋች ካለችው እናቴ ጎን ቆምኩ። እግሮቿን ቀስ ብዬ እያሻሸሁ የታሰረውን ጸጉሯን በጥንቃቄ ፈታሁላት። እናቴ ሁልጊዜ ቆንጆና በተክለ ሰውነቷ የምትኮራ ስለሆነች በዚያ ሁኔታ መታየቷ ያሸማቅቃታል። ጉንጯን ሳም አድርጌ ቀስ ብዬ ቀሰቀስኳት። በቀስታ እማማ ተነሺ አልኳት። እዚህ በርድሻል፣ ወደ መኝታሽ ሂጂ። አይኖቿን ስትገልጣቸው በፍርሃትና በድንጋጤ መሞላታቸውን አየሁ። ዳማሲን የት ነው? ቪያኒስ? ኢማኪውሌ ቤት ገብተሽ ረፍት አድርጊ እንጂ በዚህ ጨለማ ውጪ ላይ ብቻሽ ምን ታደርጊያለሽ? ስትል ለመነሳሳት እየተጣጣረች ጠየቀችኝ። እዚህ ምን እያረግሽ ነው ማማ ስላት፣ ቤት ብቻሽን ልተውሽ አልፈለግኩም። ከአባትሽና ከወንዶቹ ልጆቼም በጣም መራቅ አቃተኝ። ሁላችሁም ደህና መሆናችሁን እርግጠኛ መሆን አለብኝ። ሁሉም ደህና ናቸው እኮ ማማ፣ ልጆቹም አባባም ውጪ ከእንግዶች ጋር ሆነው ነው። ምናልባት ዛሬ ሁኔታው ሊሻሻል ይችላል አልኩ። በፊቷ ላይ ከሚታየው ጭንቀት የተነሳ ልቤ እየታወከ። ሕይወቷን ሙሉ ለእኛ ስትለፋ መስዋዕትነት ስትከፍልና ስለ ደህንነታችን በየቀኑ ቁጥር ስፍር ለሌላቸው ሰዓታት ስትጨነቅ ኖራለች። አሁን እኛን ለማዳን አንዳች ነገር ልታደርግልን አለመቻሏን ማወቋ አንገብግቧታል። ባለፉት ጥቂት ቀናት በደረሰባት መከራ ሰበብ በጣም ያረጀች መሰለችኝ። አባቴንና ወንድሞቼን ፍለጋ ወደ ውጭ ወጥተን ከስደተኞቹ ጋር ስናገኛቸው ገና በሯን ወጣ እንዳልን ያየነው ነገር ያልጠበቅነው ሆነብን። ቢያንስ 10,000 ቱትሲዎች ከቤታችን ፊት ለፊት ሰፍረዋል። አባቴ በዚያ ሁሉ ሕዝብ መካከል እየሄደ ሰዎችን በማበረታቻ ቃላት ሰላምታ ይሰጣቸዋል። በዚያ ሌሊት አንዴ እንኳን ጋደም አላለም። ወደ ቤት ገብተህ ተኛ፣ እረፍትም ውሰድ ቢባልም አሻፈረኝ እንዳለ ነው። ታጥቦ አዳዲስ ልብሶችን ለብሶ ወዲያውኑ ወደ ተፈናቃዮቹ ተመለሰ። በደርዘን የሚቆጠሩ ሰዎች ወደ እርሱ ሲመጡ ሲያናግሩትና ስሙን ሲጠሩት ብዙ ስለሆኑበት ማናገር አልተቻለውም። በመጨረሻም በአንዲት ተገን ባለ ትልቅ ቋጥኝ ላይ ቆመና ወደ ተሸበረው ሕዝብ ዞሮ ወዳጆቼ ወዳጆቼ ሲል ጮኸ። ድምጹም በጀማው ላይ ተሰራጨ። እንደፈራችሁ አውቃለሁ፣ አትፍሩ። እነዚህ ሰዎች ገዳዮቹ ትንሽ ናቸው፣ እኛ ግን ብዙ ነን። በምንም ተአምር በኃይል አይበልጡንም። በልባችን የእግዚአብሔርን ፍቅር ከያዝን ከኛ ያይሉ። ርኩሰት ከሆነ እንደዚህ የሚያደርጋቸው ለእኛ ካላቸው ጥላቻ በስተቀር ምክንያት ሳይኖራቸው ሊጎዱን ከመጡ እናሸንፋቸዋለን። ፍቅር ምንጊዜም ጥላቻን ያሸንፈዋል።
በራሳችሁም ሆነ እርስ በርሳችሁ ተማመኑ፣ በእግዚአብሔርም እመኑ። ልቤ በኩራት አበጠች። ከሰዓታት በፊት እጅግ የተወዛገበ የመሰለው ያ ሰውዬ ነው ብሎ ለማመን ይቸግራል። ግን ይኸው ተመለሰለት። ጥንካሬው ለብዙ መላው ለጠፋባቸውና ለተሸበሩ ነፍሶች ያስተላልፍ ይዟል። እንዋጋቸዋለን ሲል ቀጠለ አባቴ። ህዝቡም በቃላቱ ተማርኮ ስሙን እየጠራ ይዘምርና በደስታ ያወካ ጀመር። አባቴ ጸጥታ እንዲከበር እጁን ከፍ አደረገ። እንዳልኩት እነዚህ ገዳዮች የሚነዱት በጥላቻ ብቻ ስለሆነ እናባረራቸዋለን። ነገር ግን የላካቸው መንግስት ከሆነና እነዚህ ጥቃቶችም ቱትሲዎችን ለማውደም የታለመ የተደራጀ እቅድ አካል ከሆኑ በፈታኝ ችግር ላይ ነን። መንግስት ጦር መሳሪያ አለው፣ ወታደሮችና ታጣቂዎችም እንዲሁ። እኛ ግን ምንም ጠመንጃ የለንም። መንግስት ሊገድለን ካቀደ ማድረግ የምንችለው ብቸኛው ነገር መጸለይ ነው። ያለንን ጊዜ ንስሐ ለመግባት እንጠቀምበት። እግዚአብሔር ኃጢአታችንን ያስተሰርይልን ዘንድ እንጸልይ። የምንሞት ከሆነ ልቦናችንን ንጹህ አድርገነው እንሙት። የደስታ ሁካታውን አቁሞ ጀማው በጸጥታ ተዋጠ። በመጀመሪያ አባቴ ስሜታቸውን እንዳንኮተኮተባቸው ባስብም በኋላ ግን እንደገባኝ በሺዎች የሚቆጠሩ ሰዎች ምክሩን ተቀብለው በጥሞና ተግተው ይጸልዩ ጀመር። ኖርንም ሞትንም ምንም ማለት አይደለም። ዋናው ነገር ይህን ወደ የቤታችን የመጣውን ክፉ ነገር መፋለማችን ነው ሲል አባቴ በጉልህ ድምጽ ተናገረ። በሺዎች የሚቆጠሩ አይኖች በላዩ እንደተተከሉ ቀኝ እጁን ከፍ አድርጎ አወጣ። ቀይና ነጭ መቁጠሪያው እንደያዘ ይታየኛል። አምላካችን ከክፉ እንዲጠብቀን እንጠይቀዋለን ሲል መቁጠሪያውን በአየር ላይ ያውለበለበ ጮኸ። ከዚያም ጎንበስ አለና በግራ እጁ ጫፉ ብረት የሆነ ጦር አነሳ። ጦሩንም በራሱ ትይዩ ይዞ እንዲህ ሲል ቀጠለ። እግዚአብሔር እንዲረዳ እንጠይቀዋለን። ቢሆንም ግን ራሳችንን እንከላከላለን። ጦር ፈልጉ፣ ራሳችሁን አስታጥቁ። ታዲያ ማንንም እንዳትገድሉ። እኛ እንደ እነርሱ አንሆንም፣ አንገድልም። እንደ በግም ግን ቁጭ ብለን አንታረድም። እንጠንክር፣ እንጸልይ። ከአባቴ ንግግር ከተወሰኑ ሰዓታት በኋላ 50 ኢንተርሃሜዎች ቢላዋና ገጀራ ይዘው ከቤታችን ውጪ ያሉ ቱትሲዎችን አጠቁ። አባቴ ከ100 በላይ የሚሆኑ የቱትሲ ወንዶችን ሰብስቦ ወደ ገዳዮቹ ሄደ። በቅርብ በእጅ ቢወረወሩ በሚያደርሱበት ርቀት ላይ ሲደርሱ ድንጋይ ወርውረው አባረሯቸው። ያቺ ግን ትንሽዬ ድል ነበረች። ሬዲዮ ስለ መጠነ ሰፊ ግድያዎች መዘገቡን ሲቀጥል የቱትሲ ስደተኞች ጎርፍም ወደኛ በር መጉረፉን አላቆመም። እያንዳንዱ አዲስ የሚደርስ ሰው የየራሱን አሰቃቂ ታሪክ ይናገራል። ከነገሩን ነገር ስንረዳ ሙሉ በሙሉ በኢንተርሃምዌ ተከበን ኖሯል። ስካፑላር የሚባለውን ካቶሊኮች የምናጠልቀው የጨርቅ ማተብ ላመጣ ከጥቃቱ በኋላ ወደ መኝታ ቤቴ ሄድኩ። ማተቡ በጣም ውድ ንብረቴና በድንግል ማርያም ቃል ኪዳን የተባረከ ሲሆን ማንም እሱን አጥልቆ የሚሞት ሰው በዘላለማዊ እሳት አይሰቃይም። የድህነት አደጋ መከላከያና የሰላም ቃል ኪዳን ምልክትም ነው። አንድ ችግር ቢገጥመኝ ይህ ማተቤ ወደ ገነት የማደርገውን ጉዞዬን ያፋጥንልኛል ብዬ በማመን ወደ ዩኒቨርሲቲ ስሄድ ነው የገዛሁት። አባቴ ኢንተርሃምዌዎቹን ካባረረ በኋላ ወደ አመራበት ወደ ግል ክፍሉ ሄድኩ። የጠረጴዛውን ኪስ እየበረበረ የቤተሰባችንን ፎቶዎች ወደ ኪሶቹ ይሸጣል። አባባ ላንተ የሚሆን አንድ ነገር አለኝ አልኩት ስካፑላሩን አውጥቼ ይዤ። ምን እንደሆነና ለምን እንደሚጠቅም ያውቀዋል። ለምን እዚህ ቤት ውስጥ አንተውም? እንደዚያ ካደረግን ቤታችንን ማንም አያቃጥለውም አለኝ። አይኖቼ በእንባ ተሞልተው አይሆንም አባባ፣ አንተ ነህ ልታጠልቀው የሚገባ። በዚህ ቤተሰብ ራሱን አደጋ ላይ የሚጥለው ማን ነው? በዚህ ሁሉ መካከል ሊገደል የሚችለው ማን ነው አባባ? ስለ ቤቱ መጨነቅህን ተወው። አሁን አሳሳቢው የቁሳቁሱ ጉዳይ ሳይሆን ያንተ መንፈስ ነው። በእጄ ኢማኪውሌ ገባኝ አለ ስካፑላሩን ተቀብሎ አንገቱ ላይ እያጠለቀ። አሁን ለአንቺ የሚሆን ግን ምን አለኝ? ለአንዷ ሴት ልጄ ምን ልስጥሽ? ሲል ጠረጴዛውን እየበረበረ በመጨነቅ ጮክ ብሎ ተናገረ። ምን እንደምሰጥሽ በሚገባ አውቀዋለሁ። ለሕዝቡ ያሳየውን ቀይና ነጩን መቁጠሪያ ከሸሚዙ ኪስ አወጣው። ዶቃዎቹን መዳፌ ላይ ጫን አድርጎ እጄን በእጁ ሸፈነና ፈጽሞ እንዳይለይሽ ኢማኪውሌ በማለት አሳሰበኝ። ቃል ገባለሁ አባዬ፣ አይለየኝም። ስጦታዎቻችንን እንደተለዋወጥን የፊት በራችን ብርግድ ብሎ ተከፈተ። ጎረቤታችን የሆነች ሴትዮ አባቴን በተስፋ መቁረጥ ትጣራ ጀመር። ሊዮናርድ፣ ሊዮናርድ እባክህ ቶሎ ና፣ ተመልሰው መጥተዋል። ገዳዮቹ ተመልሰዋል፣ ተበራክተዋል ደግሞ አሁንስ እጅግ ብዙ ሆነው ነው የመጡት። አቤት አቤት! አባቴ ወደ መኝታ ክፍሉ ሄዶ ከአልጋው ስር ደብቆት የነበረውን ጦር ይዞ ወደ ውጭ ወጣ። በተቻለኝ መጠን ብከተለውም እግሮቼ የተልፈሰፈሱብኝ፣ ልንሞት መሰለኝ። በተለይ ገዳዮቹ ከቤታችን ግማሽ ኪሎ ሜትር ያህል ርቀው ሳያቸው፣ እነዚህን ጨካኞች እንፋለማቸው፣ ይህን ምክንያት አልባ ግድያ እናስቁም። ሊገድሉን ይችላሉ፣ የምንሞተው ግን በንጹህ ልብ ነው። አባቴ ሌሎች ቱትሲ ወንዶች ከጎኑ እንዲቆሙ በመጮህ ጠራቸው። ማናቸውም ሊከተሉት አልቻሉም። አባቴ አላበው፣ አይኖቹን ፈጠጡ። ጦሩን በአየር ላይ ከፍ አድርጎ ይዞ በራሱ ጊዜ ብቻውን ወደ ገዳዮቹ መሮጥ ጀመረ። እናቴም ረጅም ሰማያዊ ቀሚሷ ከኋላዋ እየተውለበለበ ተከትላ ሮጠች። የሸሚዙን ጫፍ ጥርቅም አድርጋ ይዛም ተረከዞቿን መሬት ላይ ተከለች። እናቴ ስሙን እየጠራች ስትጮህ አባቴ እየጎተታት መሮጡን ቀጠለ። ሊዮናርድ አትሂድ፣ ተመለስ፣ ብቻህን አትችላቸውም። እባክህ እባክህ በፈጠረህ ሌላ ሰው ይሂድ። እዚህ ብዙ ወጣቶች አሉ፣ እነሱ ይፋለሙ ስትል ለመነችው። ሁሉም ሰው እርሷ ላይ ቢያፈጥም እርሷ ግን ምንም ግድ አላላት። የ28 ዓመታት ባሏን ከሁሉ በላይ የምትወደውን ሰው ወደ ሞቱ ሲሮጥ ስታየው ለማስቆም የሚያስችላትን ነገር ሁሉ አደረገች። አባባ ትንፋሽ አጥሮት እማማን ከዚያ በኋላ መጎተት አቃተው። ሚስቱ ሸሚዙን እንደያዘችው ቆሞ ትንፋሹን ያዝ ለማድረግ ሞከረ። እናቴም በጅሙ ውስጥ የነበሩትን ወጣት ቱትሲዎች ምን ነካችሁ ስትል ጮኸችባቸው። ታላላቆቻችሁ እንዴት የእናንተን ጦርነት እንዲዋጉላችሁ ታደርጋላችሁ? ባሌ እንዴት ስለ እናንተ እንዲገደል ታደርጋላችሁ? ወገባችሁን ጠበቅ አድርጉ እንጂ ሂዱ ተፋለሟቸው። ሰዎቹ ስለተሸበሩ ዝም ብለው ከማፍጠጥ በቀር አንዳች እገዛ ሊያደርጉ አልቻሉም። እናቴ ወደ አባቴ ዞር ብላ በእጆቿ አቅፋው አትሂድብኝ ሊዮናርድ እባክህ ስትል ተማጸነችው። አባቴ ትከሻዎቿን ጥርቅም አድርጎ ይዞ አዳምጪኝ ሮዝ፣ በአሁኑ ሰዓት ለእነዚህ ሰዎች መቆም ግዴታዬ ነው። ያም ግዴታዬ መፋለም ከሆነ እፋለማለሁ። ትክክል ነው ብዬ ያመንኩበትን እፈጽማለሁ። ፍራቻሽን ተይና ልጆች የያዙትን ወጣት እናቶች አግዢ፣ እመለሳለሁ። ወላጆቼ እሰጥ አገባቸውን ሲጨርሱ ገዳዮቹ ሄደዋል። ቀረብ ብለው ስለቃኙ ስንት ቱትሲዎች እደጃችን እንደነበሩ አጥንተው እንደሄዱ ገምታለሁ። ጠመንጃዎችና ቦምቦችን የያዙ 100 ሰዎችና ምንም ያልታጠቀ 10,000 ሕዝብ አይመጣጠኑም። በምንም ተአምር የሚቀናን አይመስልም። አቤት ያመጣብን ጣጣ! ከቤታችን ፊት ለፊት ወላጆቼ ካካሄዱት ትግል በኋላ ዳማሲን ፈልጎኝ መጣ። አይኖቹ ቀልተዋል፣ ድምጹም ጎርንኗል። ገዳዮቹ አሁን ሮጡ ኢማኪዩሌ፣ ተመልሰው ግን ይመጣሉ። ሲመለሱ ደግሞ በድንጋይና በዱላ ለማባረር የሚያዳግቱ ብዙ ሆነው ነው። አንቺን ከያዙሽ መጀመሪያ ይደፍሩሻል፣ ከዚያም ይገሉሻል። ከዚህ ስፍራ መጥፋት አለብሽ። ሂጂና ቄስ ሙሪንዚ ጋር ሁኚ። የችግር መፍትሄ እስኪያገኝ ድረስ እንደሚሸሽጉሽ እርግጠኛ ነኝ። አይሆንም ዳማሲ፣ ቤተሰቤን ጥዬ መሄድ አይሆንልኝም። የሚሄደው ሁላችንም ከሄድን ብቻ ነው። እኔ የሆነ ቦታ ተደብቄ እናንተ ልትገደሉ እንደምትችሉ እያወቅኩ መኖር አይሆንልኝም። ዳማሲን አይኖቹን ባቅርረው አየኝ። አባታችንን ሄዶ ጠርቶት አብረው ሊያናግሩ ይመጡ። ወንድምሽ ያለው ትክክል ነው ኢማኪዩሌ አለኝ አባቴ። አንቺ ሴት ልጅ ስለሆንሽ ለአንቺ እዚህ መሆን በጣም አደገኛ ነው። ወደ ቄስ ሙሪንዚ ቤት ሂጂ። ችግሩ በጥቂት ቀናት ውስጥ ስለሚያበቃ እኔ ራሴ መጥቼ ወስድሻለሁ። መጥቶ ሊያገኘኝ አለመቻሉን ስላወቅኩና በልቤም ይድናል ብዬ ስላላሰብኩ ግን እዚህ ከእናንተ ጋር ብቆይ ይሻለኝ ነበር ስል መለስኩለት። አይሆንም፣ ትደበቂያለሽ አልኩ። በቃ ይህ የመጨረሻ ቃሌ ነው በማለት ከዚያ በላይ እንዳልከራከረው በዚህ ንግግሩ አስቆመኝ። እማማስ? እሺ እሷ እንኳን ከኔ ጋር ትምጣ። ብጠይቃት ወንድሞችሽን ትታ እንደማትሄድ ነው የነገረችኝ። ኦገስቲንንም ከአንቺ ጋር ብትወስጂው ጥሩ ነው። አንድ ነገር ቢሆን ለወላጆቹ ምን እላቸዋለሁ? በአንድ ሰዓት ውስጥ ኦገስቲንና እኔ ወደ ቄስ ሙሪንዚ ቤት መንገድ ጀመርን። ልብሶቼን በጀርባ ያዝዬ አባቴ ያበረከተልኝን መቁጠሪያና መንግስት የሰጠኝን ቱትሲ መሆኔን የሚገልጸውን መታወቂያ ደብተሬን ይዣለሁ። አባቴ ለተወሰነ ርቀት ከኋላችን ተከተለን። ለመመለስ ፊቱን እንዳዞረ
አስታውሺ ኢማኪውሌ፣ እኔ ራሴ ነኝ መጥቼ የምወስድሽ።
ይህ አባቴ ለእኔ ያለኝ የመጨረሻ ቃሉ ነው። ወደ ቄሱ ቤት የሚወስደውም ቁልቁለት መንገድ 8 ኪሎ ሜትር አቧራማ ጠባብ የእግር መንገድ ነው። በፍጥነት እንሄድ ጀመር። ኦገስቲን ሁቱ ነው። መልኩና ቁመናው ግን ቱትሲ ይመስላል። መንገድ ላይ ገዳዮቹ እንዳናገኛቸው ሰጋን። እቄሱ ቤት ልንደርስ 1 ኪሎ ሜትር ተኩል ገደማ ሲቀረን ገዳዮቹ ታዩን። 100 የሚሆኑ ሁቶች ጦር፣ ቢላዋና ገጀራ ይዘው ወደኛ በመምጣት ላይ ናቸው። እየቀረቡን ሲመጡ ወፍ ብሆንና ወደ ቤቴ ወደ ካጋሊ አሁን ብበር ሲል ኦገስቲን አንሾካሾከልኝ። ልቤ ደረቴን ሲደቃው ይሰማኛል። የተወሰኑት ወንዶች ገጀራዎቻቸውን እርስ በርሳቸው እያማቱ የሚያሸብር ድምጽ ያሰማሉ። ሌሎቹ ገጀራቸውን በስለት መንገድ ላይ ሲጎትቱት ብረቱን ድንጋይ ባገኘው ቁጥር ብርቱካናማ ቃንቄ ይፈጠራል። አይኖቼን መንገዱ ላይ ተክዬም የመሳሪያዎቻቸው ጥላ ይታየኛል። አንድ ሰው በጀርባዬ ጦር እንዳይሰካብኝ ፈራሁ። ስለቱ ስጋዬን እንዴት እንደሚያርሰው አሰብኩ። አይኖቼን ጨፍኜ ህመሙን ጠበቅኩት። እግዚአብሔር ግን ሁላችንንም ይጠብቀናል።
ኢማኪውሌ፣ እዚህ ምን እያደረግሽ ነው?
አይኖቼን ከፍቼ የአባቴ ጥሩ ጓደኛ የሆኑትን ሁቱን ካጌዮን አገኘኋቸው። በጣም ትልቅ ጦር የያዙ ቢሆንም ከአይኖቻቸው ደግነት ይነበባል። የከበቡንን ሁቱዎች ካጌዮ
እነዚህ ልጆች ጫፋቸው እንዳትነኳቸው፣ ወዳጆቼ ናቸው፣ ማናችሁም አትንኳቸው
ሲሉ ጮሁባቸው። ሁቱዎቹ በጣም መናደዳቸው ቢያስታውቅም እግረ መንገዳቸውን ያገኙትን ግዳይ ሳይጥሉ ለማለፍ ተገደዱ። ካጌዮ
አይዟችሁ ልጆቼ፣ ሰላምን መልሰን እናሰፍናለን
አሉና ከሌሎች ጋር ሄዱ። ኦገስቲንና እኔ እግሮቻችን እስከ ተሸከሙን ድረስ ሮጥን። በቄሱ በር ፊት ደርሰን እስክንቆም ድረስም አላቆምንም። ከዚህ በኋላ ምንም አንሆን አልኩ። ምን ነው ያኔ ይህ አባባሌ ልክ በነበረ። ይህ ተራኪ ነው።